ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
አሜን አሜን
እንደምንድናችሁ? ሻሎም ሻሎም ሻሎም። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን።
አሜን
ከቲሜ ጋር ደግሞ እንደገና ዛሬ ማለዳ መጥተናል። ሃሌሉያ!
አሜን።
እየተመለከታችሁ ያላችሁ ሁላችሁ ለሁላችሁም አሁንም live እያያችሁ ያላችሁ ቢሆን በኋላም ደግሞ ቆይታችሁ የምትመለከቱ ሁሉ ሰላም እያልናችሁ ነው። ጌታ ይባረክ። ዛሬ ደግሞ በጣም የሚገርም ነገር እንካፈላለን። ኤፌሶን ምዕራፍ 5 ከቁጥር 15 እስከ 20 ድረስ ዘመኑን ዋጁ በሚለው ልዩ መንፈሳዊ መልእክት እንካፈላለን። በጣም የጊዜው መልእክት ነው። የሰዓቱ መልእክት ነው። የዚህ ወቅት መልእክት ነው።
Yeah
ጌታ ይባረክ። አሁን በዚህ ሰዓት ራሱ ብዙዎች መጠቀም እንዲችሉ አሁኑኑ share ታረጋላችሁ። ይሄንን share አርጉት። ጌታ ይባረክ። ቆይታችሁ የምትመለከቱ share አርጉት፣ ይጠቀሙ። በዚህ ሰዓት actually ሁልጊዜ የእግዚአብሔር ቃል ያስፈልገናል። ክብር ለኢየሱስ ይሁን። እንደዚህ ባለ ጊዜ ላይ ደግሞ ከምንም በላይ ከዜና በላይ የሚያስፈልገን የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን።
እውነት ነው።
ምን እየተካሄደ ነው ከሚለው በላይ እየተካሄደ ካለው ነገር ነፃ የሚያወጣን የእግዚአብሔር ቃል ነው የሚያስፈልገን። ስለዚህ ተጠቃሚዎች እንዲሆኑ share ታረጋላችሁ። ሃሌሉያ። እግዚአብሔር ምሕረቱን ስላበዛ፣ ቸርነቱን፣ መልካምነቱን፣ በጎነቱን ሁሉ ስላበዛ እያበዛም ስለሆነ እግዚአብሔር እጅግ አድርገን እንባርካለን።
አሜን አሜን
ኤፌሶን ምዕራፍ 5 ከቁጥር 15 እስከ 20 ድረስ እናነብና ዘመኑን ዋጁ የሚለውን ቃል የምናገኘው እዛ ነው። ጌታ ይባረክ። ከዛ አንድ ላይ ጸልየን ወደዚህ የጊዜው የሰዓቱ መልእክት እንገባለን። እንደዚህ ይላል። ኤፌሶን 5 ከ15 ጀምሮ ነው የማነበው። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህም ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ።
አሜን አሜን
አሜን። እናመሰግናለን። አባታችንና አምላካችን እግዚአብሔር ሆይ እጅግ አድርገን እንባርክሃለን፣ እናመሰግንሃለን፣ ከፍ እናረግሃለን።
አሜን አሜን አሜን
አንተ ሁል ጊዜ ልትመለክ፣ ሁል ጊዜ ልትከበር ይገባሃል።
አሜን አሜን
ምክንያቱም አንተ አምላክ ነህ። እግዚአብሔር ሆይ አንተ ደግሞ ልጅህን በመስጠት ራስህን ገልጠሃልና በዛም ደግሞ አውቀንሃልና እንባርክሃለን፣ ከፍ እናረግሃለን፣ እናመሰግንሃለን።
አሜን አሜን
በዚህ ሰዓት በጉጉትና በናፍቆት በቤቶቻቸው ይሁን በተለያየ ስፍራ ሆነው እየጠበቁ ባሉ እግዚአብሔር ይህንን ለመመልከት ቃል ለመካፈል በጉጉትና በናፍቆት ስላሉ ሁሉ አመሰግንሃለሁ። ከዚህ ቃልህ ጋር ደግሞ ጸጋና ሰላም ይብዛላቸው።
አሜን
ዛሬ ማለዳ ድንቅ ጊዜ ስለምሰጠን ለህይወት አንተን ለመምሰል ባለው ሁኔታ ላይ ገዢዎች ሆነን እንድንገለጥ ስለሚያበቃን እናመሰግንሃለን።
አሜን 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 አሜን
በኢየሱስ ስም አሜን። ብሩካን ናችሁ። እንግዲህ ዛሬ ከ church ነው እያስተላለፈን ያለ ነው። ጌታ ይባረክ። የ church ሁኔታ ይናፈቃችሁ በትንሹ ክብር ለኢየሱስ ይሁን። ብሩካን ናችሁ።
አሜን።
ጌታ ይባረክ።
Yeah
ዘመኑን ዋጁ የሚለው ቃል ልክ ኤፌሶን ምዕራፍ 5:17 ላይ ነው የምናገኘው። እንግሊዝኛው make the most of every opportunity ይላል።
yeah
እንግሊዝኛው ላይ make the most of every opportunity። ስለዚህ ዘመኑን ዋጁ የሚለውን make the most of every opportunity፣ ያ ማለት ካለው ሁኔታ በቃ most የሆነውን የተቻለውን ሁሉ እድልን ውሰዱ፣ opportunity ን ውሰዱ፣ አጋጣሚዎችን ተጠቀሙ የሚል ቃል ነው ያለው።
yeah
ጌታ ይባረክ።
yeah አሜን።
ስለዚህ ዘመኑን ዋጁ ሲል ከዘመኑ የምንጠብቀው ሳይሆን እኛ ከዘመኑ ቃሉ እንዳያችሁት መሐል ላይ ያለው እንግዲህ ዛሬ ከዚህ ከዘመኑ ዋጁ ከቁጥር 15 እስከ ቁጥር 20 ድረስ ያለውን እናያለን።
Yeah yeah
ግን መሐል ላይ እቺ ቃል ወሳኝ ስለሆነች ናት። ዘመኑን ዋጁ፣ make the most of every opportunity፣ ከዚህ evil ከሆነው ቀን ማለት ነው። ቀኖቹ ክፉዎች ስለሆኑ፣ ዘመኑ ክፉ ስለሆነ የእግዚአብሔር ቃል አስቀድሞ ዘመኑ ክፉ እንደሆነ እየነገረን ነው።
yeah
ቀኖቹ ክፉዎች እንደሆኑ በቀኖች ውስጥ እና ከምንም በላይ ደግሞ አሁን ያለንበት ጊዜ ደግሞ እየተመለከትን ነው። እንዴት ክፉ እንደሆኑ የምንሰማቸው የምናደምጣቸው ነገሮች እንዴት እንደሆኑ እያየን ነው።
yeah
ነገሮችም አስገድደውን ደግሞ በየቤቶቻችን አለን። ኢየሱስ ክርስቶስ ጌታ ነው።
አሜን።
በዚህ ሁሉ ሁኔታ ውስጥ ግን ምን ደግሞ መሆን እንዳለብን የእግዚአብሔር ቃል ይነግረናል። አሜን።
Yeah
ምን መሆን እንዳለብን በሚመጣው በቀኖቹ በሚመጡ ክፋቶች ተጠቂዎች እንዳንሆን፣ በዛ የምናልቅ እንዳንሆን።
ክብር ለኢየሱስ ይሁን።
Yes.
ምክንያቱም psychologically፣ mentally፣ physically ነገር ሁሉ economically ነገር ሁሉ ለማጥፋት ስለሆነ የጠላት ሐሳብ በዛ ውስጥ የዚህ ነገር ሁሉ ተጠቂ እንዳንሆን የእግዚአብሔር ቃል ዘመኑን ዋጁ ነው የሚለን።
Yeah.
ክብር ለኢየሱስ ይሁን።
አሜን። አሜን።
ስለዚህ የእኛ ኃላፊነት ነው ልናደርግ የሚገባውን የእግዚአብሔር ቃል የሚነግረን። ስለዚህ በእንደዚህ ባለ ጊዜ ውስጥ የዚህ የችግሩ ተጠቂ ሳንሆን opportunity ወስደን እናልፋለን። ይህ ቃል የ opportunity mentality እንዲኖረን፣ የእድል አስተሳሰብ እንዲኖረን እየነገረን ነው።
አሜን። Yes.
ሃሌሉያ። የውድቀት አስተሳሰብ ሳይሆን፣ የታች የወረደ አስተሳሰብ ሳይሆን ከፍ ያለ አስተሳሰብ ዋጁ። Make the most opportunity፣ በቃ make the most opportunity፣ በቃ ከነገሩ opportunity ን ውሰዱ።
Yes.
ኢየሱስ ክርስቶስ ጌታ ነው።
Yeah.
አሜን ነው።
አሜን።
ሃሌሉያ።
አሜን።
ስለዚህ ከነገሩ opportunity እንድንወስድ እየነገረን ስለሆነ ውሰዱ ብቻም ሳይሆን እንዴት መውሰድ እንዳለብን ደግሞም እየነገረን ነው። ጌታ ይባረክ።
Yeah. አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ይሄን ስለዚህ ዛሬ ስንካፈል ይሄን ስነግራችሁ በዚህ ልብ ነው። ሃሌሉያ።
Yes.
አሁን በመጣው ችግር፣ አሁን እየሆነ ባለው ነገር opportunity ን ወስጄ አልፋለሁ፣ አትርፌ አልፋለሁ፣ ተጠቅሜ አልፋለሁ።
Yes. Yes.
ቀኖች ውስጥ ክፉዎች አሉ፣ አንክድም።
Yeah.
ኢየሱስ ክርስቶስ ጌታ ነው። ቀኖች ውስጥ ያለው ክፉዎች እየሆነ ያለውን ነገር አንክድም። ግን በዚህ ውስጥ ምን መሆን አለብን ሲል ዘመኑን ዋጁ ስለሚል አሜን ነው፣ opportunity እንወስዳለን።
Yes. Yes.
ሃሌሉያ።
አሜን።
ታዲያ በእንደዚህ አይነት attitude ስንሆን የእግዚአብሔር ቃል ምን ማድረግ እንዳለብን እዚህ ውስጥ ይነግረናል። የሚነካካቸው ነገሮች አሉ። ቁጥር 15 እንኳን ሲጀምር ምን ማድረግ አለብን ሲል እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይለናል።
ተጠበቅ።
ጌታ ይባረክ።
አሜን።
ምክንያቱም ቀኖቹ ክፉዎች ናቸውና። ስለዚህ ዝም ብለን አንገባም፣ ዝም ብለን አንወጣም፣ ዝም ብለን ነገሮችን አንመለከትም፣ ዝም ብለን የሰማነውን ነገር አንናገርም፣ የሆነውንም ያልሆነውን ዝም ብለን አናስብም። በጥንቃቄ የሚለው ነገር አለ። አሜን ነው። በጥንቃቄ ያም ደግሞ እንዴት ነው? ጥበብ እንደሌላቸው ሳይሆን እንደምን እንድንመላለስ እንደ ጥበበኞች። ክብር ለኢየሱስ ይሁን።
Yeah.
ከመቼውም ጊዜ ይልቅ አሁን እንደዚህ ባለው ጊዜ ውስጥ የእግዚአብሔር ጥበብ ያስፈልገናል።
Yes.
ጥበብን seek ማድረግ አለብን።
Yes.
ጌታ ይባረክ። ምክንያቱም እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ።
Yes.
ሃሌሉያ።
Yes.
ጥበብ ያስመልጣል።
አሜን።
ጥበብ ያሻግራል።
አሜን።
ጥበብ ችግር ሲመጣ ከችግሩ advantage እንድንወስድ ያደርገናል።
Yes.
ጥበብ ሃሌሉያ።
አሜን።
ሳምሶን ከአንበሳ ሆድ ውስጥ ማር አውጥቷል። ጌታ ይባረክ። ዮሴፍ የእንትን prime minister የነበረ ጊዜ፣ የግብፅ የነበረ ጊዜ እግዚአብሔር በሰጠው ጥበብ ራሱን፣ ቤተሰቡን፣ ግብፁን፣ ዓለምን በሙሉ አድኗል።
Yes.
ጌታ ይባረክ።
አሜን።
የመጣው ችግር በዮሴፍ ዘመን global ነበረ። በዓለም ደረጃ የመጣ ረሃብና ድርቅ ነበር። ነገር ግን እግዚአብሔር በሰጠው ጥበብ ደግሞ አሜን ነው 7 ዓመት ሰብስቦ ለ7 ዓመት ቀሪው ለሚሆን ጽኑ ረሃብ ደግሞ እግዚአብሔር በሰጠው ጥበብ፣ እግዚአብሔር በሰጠው አቅም ሃሌሉያ። ስለዚህ ጥበብ የሚለውን ነገር መፈለግ አለብን። ምንም ሁሉ የተዘጋጋ በሚመስል ነገር ውስጥ ጥበብ ግን መንገድ አለው።
Yes. Yeah.
አሜን።
አሜን።
እና ያው የእግዚአብሔር ቃል የእግዚአብሔር ጥበብ ነው።
አሜን።
ክብር ለኢየሱስ ይሁን። የእግዚአብሔር ቃል የእግዚአብሔር ጥበብ ነው።
Yes.
ይሄን ጊዜ የምናልፈው በእግዚአብሔር ቃል ነው።
Yes.
እግዚአብሔር በሚሰጠን simple የሚመስሉ አንዳንድ መልእክቶች ማለት ነው። ዛሬ አሁን እንደዚህ እየተካፈልን ባለ ነው። ሃሌሉያ። አሁን ዛሬ የምንካፈለው በአንድም ይሁን በሌላ መንገድ የእግዚአብሔርን ጥበብ ነው። ክብር ለኢየሱስ ይሁን። ዘመኑን እንድንዋጅ የሚያደርገን የእግዚአብሔር ጥበብ፣ እንዳንዋጥ ይልቁኑ ውጠን እንድናልፍ የሚያደርገን፣ ተጎጂ ሆነን ቁስለኛ ሆነን እንዳናልፍ የሚያደርገን፣ ነገር ግን ክብር ለኢየሱስ ይሁን ምንም እንኳን painful ቢሆን፣ ምንም እንኳን ብዙ የሚያሙ ነገሮች ቢኖርም፣ process ኡ ቀላል ባይሆንም፣ ሃሌሉያ፣ ነገር ግን ደግሞ አትርፈን ደግሞ መውጣት እንችላለን።
Yeah. Yes.
ይሄም ደግሞ ጥበብ wisdom ን መፈለግ አለብን።
አሜን። Yes.
ለጥበብ ትንሽ አሜን ነው ሃሌሉያ መንበርከክ አለብን። ለጥበብን seek ማድረግ አለብን።
Yes.
ክብር ለኢየሱስ ይሁን። ቀጥሎም በጥንቃቄ ተመላለሱ ቀኖቹ ክፉዎች ናቸውና ካለም በኋላ አያችሁ። ስለዚህ እንዲህ ከሆነ፣ challenging ከሆነ፣ ቀኖቹ ክፉዎቹ ከሆኑ፣ ዘመኑ መዋጀት ካለብን፣ ቀጥሎም ተመሳሳይ አብሮ ጋር የሚሄድ ቁጥር 17 የሚለን ምንድን ነው? ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ያው በጥበብ ተመላለሱ ብሎ ስለዚህ በራሳችን ማስተዋል አንደገፍም፣ በራሳችን ማስተዋል አናልፈውም። በዚህ ሁኔታ ውስጥ፣ በእንደዚህ ውስጥ ለእኔ ያለው የጌታ ፈቃድ፣ ለቤቴ ያለው የጌታ ፈቃድ፣ በዚህ ጊዜ አደርግ ዘንድ የሚገባውን አሜን ነው የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ምን አትሁኑ? ሞኞች አትሁኑ።
ሞኞች አትሁኑ።
ሃሌሉያ። የይሳኮር ልጆች አለቆች በጣም ጥቂቶች ነበሩ ይላል መጽሐፍ ቅዱስ ሲናገር። ነገር ግን እስራኤል የሚገባውን ያደርግ ዘንድ ዘመኑን ደግሞ የሚያውቁ ነበሩ ይላል እና ወንድሞቻቸው ሁሉ ይገዙላቸው ነበር ይላል። ክብር ለኢየሱስ ይሁን። ዘመኑን አውቆ በዘመን ይደረግ ዘንድ ያለውን ማወቅ ያ የእግዚአብሔር ጥበብ ነው።
አሜን።
ጥበበኞች ይላቸዋል የይሳኮር ልጆች አለቆች።
Yes.
ሃሌሉያ።
አሜን።
ግራ የሚጋቡ አልነበሩም፣ የሚታወኩ አልነበሩም፣ የሚጨነቁ አልነበሩም። ነገር ግን ያደርጉ ዘንድ የሚገባ ተለይተው የሚያውቁ ነበር። ዛሬ በጌታ በኢየሱስ ስም እንደ አብዛኛው እንዳንሆን እንድንለይ እንደ ይሳኮር ልጆች አለቆች ነው በኢየሱስ ስም የምንካፈለው።
አሜን።
ሃሌሉያ። እንደ ብዙሃኑ እንዳንሆን እንድንለይ፣ አሜን ነው።
አሜን።
የጌታን ፈቃድ እንድናስተውል። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ምን አትሁኑ፣ ሞኞች አትሁኑ። የእግዚአብሔር ቃል ሞኝ የሚለው አለ፣ foolish የሚለው አለ። Foolish አትሁኑ ይላል። ሃሌሉያ።
አሜን።
ታዲያ ምንድን ነው አለ? የጌታ ፈቃድ ምን እንደሆነ አስተውሉ።
Yes.
ክብር ለኢየሱስ ይሁን።
አሜን።
እንደዚህ አይነት challenge ኦች ሲመጡ ከመጽሐፍ ቅዱሶቻችን ትዕግስትን እናተርፋለን፣ እምነትን እናተርፋለን፣ experience ን እናተርፋለን፣ ምስክርነት እናተርፋለን። የእግዚአብሔር ክብር የሚገለጥበት ነው ብዙ ነገር እና ዝም ብሎ ሰው የሚለውን ዜና አውታሮች የሚሉትን እየደጋገምን መሄድ የለብንም።
Yeah.
ክብር ለኢየሱስ ይሁን።
Yes.
በዛ መዋጥ የለብንም። ሃሌሉያ።
አሜን።
ይሄን ምላችሁ ልናደርግ የሚገባውን ጥንቃቄ ማድረግ አለብን። እየተነገረን ያለው ሁሉ ክብር ለኢየሱስ ይሁን፣ እሱ እንዳለ ነው። ጌታ ይባረክ። እሱ እንዳለ ነው። ሰው ከሚያደርገው ማስክ እጅ ከመታጠብ ባለፈ ግን ያለው ችግር spiritually ም mentally ም ብዙ ነገር affect ስለሚያደርግ ሁለገብ ሆነን መንቀሳቀስ አለብን። Holistic ሆነን መንቀሳቀስ አለብን።
Yeah. Yeah.
ሃሌሉያ። ምክንያቱም ነገሩ ሁሉ ነገራችን ነው እየነካ ያለው። ሁሉ ነገራችን እየነካ ስላለ፣ ሁለንተናችን እየተነካ ስላለ፣ ሃሌሉያ።
Yes. Yes. Yes.
በዚህ ሁሉ ውስጥ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ።
Yes. አትሁኑ። Yes.
ሃሌሉያ።
Yes.
ስለዚህ ከዚህ ጋር ባለው ነገር እንካፈላለን። ክብር ለኢየሱስ ይሁን። ያው ከቲሜ ጋር ነው ያለነው። ሃሌሉያ።
ሃሌሉያ።
አብረን ነው የምንካፈለው።
አሜን።
ስለዚህ ከዚህ ተነስታ ቲሜ አንዳንድ ነገሮችን ትለናለች። እዚሁ ክፍል ላይ ከዚሁ ክፍል ተነስተን ክብር ለኢየሱስ ይሁን ከቲሜ ጋር ደግሞ እንቀጥላለን።
አሜን። ክብር ለእግዚአብሔር ይሁን። ያለፈው ጊዜ ስለ ጦር ዕቃ ስንናገር ጦር ዕቃ አንደኛውን በሌላው ገጹን በጸሎት፣ በልመና፣ በምስጋና እንደሆነ ተመልክተን ነበር። ዛሬ ደግሞ ያው የተያያዘ ነገር ነው። ዛሬ ደግሞ የምናየው የእግዚአብሔር ዘመኑን የምንዋጅበት፣ ሌላ አንዱ ዘመኑን የምንዋጅበት ወይ ደግሞ ጊዜውን የምንዋጅበት፣ ያው ቅድም ቀኑዬ እንደገለጸው ቀኖቹ ክፉዎች ናቸው ይላል።
Yeah. Yeah.
ክብር ለእግዚአብሔር ይሁን። አሁን ቀኖቹ ክፉዎች ናቸው ሲባል ዛሬ ኮሮና ቫይረስ ስለመጣ ሁላችንም ስለነካ እንጂ ሁልጊዜ ዓለም በክፋት የተያዘች ናት።
አሜን።
ማለት personally እንደ ቤተሰብ፣ እንደ ጓደኛ፣ እንደ አንድ ቤተሰብ፣ እንደ ባልና ሚስት በተለያየ መንገድ ቀኖች ክፉ ሆነው የሚመጡበት ጊዜ አለ። ቀኖች ክፉ የሚሆኑባቸው ጊዜያቶች አሉ። በተለያየ መንገድ ሰዎችን የሚያጠቁበት ጊዜ አለ እና እዚህ ጋር ሲናገር የእግዚአብሔር ቃል ቀኖቹ ክፉዎች ናቸው ሲል especially ደግሞ አሁን ባለው ሁላችንም በሚነካ፣ ሁላችንም ወይ ኢትዮጵያ ብቻ ወይ አፍሪካን ብቻ ቢሆን ኖሮ ወይ አፍሪካ ወይ ኢትዮጵያ እንላለን።
Yeah.
አሁን ግን ሁላችንም ነው የሚነካው። ግን የእግዚአብሔር ቃል ቀድሞ ስለሚያውቅ እንደ principle ተቀምጦልናል።
Yeah. አሜን አሜን።
አሜን። ይሄ ደግሞ ይሄንን ዘመንም ካለፍን በኋላ፣ ይሄንን ወቅት ካለፍን በኋላ አንዱ weapon ኣችን ወይ ደግሞ መሳሪያችን ወይ ደግሞ የጦር ዕቃችን የእግዚአብሔር ቃል።
አሜን አሜን አሜን።
ክብር ለእግዚአብሔር ይሁን። ስለዚህ እዚህ ጋር ሲናገር ቀኖቹ ክፉዎች ናቸውና ምን እናድርግ?
Yeah.
አንዳንድ ነገሮች ከቁጥጥራችን ውጭ ናቸው። አንዳንዴ አንዳንድ ሁኔታዎች ከእውቀታችን በላይ ናቸው። አንዳንዴ አንዳንድ ሁኔታዎች እኛ ከምናውቀው በላይ ናቸው። ተናግረናቸው አውርተናቸው የማናውቃቸው ከእውቀታችን በላይ ወይ ደግሞ ከቁጥጥራችን በላይ ውጭ የሚሆኑበት ጊዜ አለ። ግን የእግዚአብሔር ቃል ግን የሚናገር መርህ አለው። ክብር ለእግዚአብሔር ይሁን።
አሜን አሜን።
የእግዚአብሔር ቃል ግን ስለ ሁኔታዎቹን እንድናጣራ፣ ለምን መጣ እንዴት መጣ ብለን እንድንመራመር ሳይሆን እንዴት ራሳችንን አስመልጠን እንዴት አድርገን ከዚህ ዘመን ማለፍ የምንችልበትን ነገር ይናገራል።
Yeah. Yeah. Yeah.
ምክንያቱም ኢየሱስ ክርስቶስ እንኳን በጌተ ሰማንያ ላይ አይታችሁ ከሆነ ቀን ከፍቶበት ነበር።
አሜን። እም
የደም ላብ ራሱ አልቦት ነበር አይደል እንዴ? እዛ ጋር ሲናገር ከብዶት ነበር።
እም እም እም
ግን ምን አለ? ፍቃድህን ላደርግ መጣው ተብሎ እንደተጻፈ ኢየሱስ ክርስቶስ ምን አደረገ?
እም
የእግዚአብሔርን ፍቃድ ለማድረግ ስለመጣ ምን አለ? የራሱን ፍቃድ ትቶ የእግዚአብሔርን ፍቃድ አደረገ አይደል እንዴ?
እም Yeah.
መጽሐፍ ቅዱስ ዕብራውያን ላይ ሲናገር እግዚአብሔርን ስለመፍራት ምን ተባለለት? ተሰማለት አለ።
ተሰማለት። Yeah.
ክብር ለእግዚአብሔር ይሁን።
አሜን።
ዛሬም ደግሞ እግዚአብሔርን መፍራታችን ወይ ደግሞ የእግዚአብሔርን ጥበብ ማወቃችን በዚህ ዘመን ነው የሚያሻግረን።
Yeah. አሜን።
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 ያለፈው ጊዜ እንዳየነው ጦር ዕቃ አለ። አሁን ደግሞ ሌላኛውን የጦር ከላ ደግሞ እናየዋለን። ክብር ለእግዚአብሔር ይሁን።
አሜን። አሜን።
ሞኞች እንዳንሆን ወይ ደግሞ በማይሆን ነገር ሰክረን እንዳንገኝ፣ ምክንያቱም በማይሆን ስካር ውስጥ እንዳንገኝ፣ ነገር ግን በመንፈስ የተሞላን እንድንሆን ክብር ለእግዚአብሔር ይሁን።
Yeah. Yes. እም yeah. አሜን።
እዚህ ጋር የሚናገረን የእግዚአብሔር ቃል አለ።
እም አሜን።
ሃሌሉያ። ስለዚህም አለ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ምን አትሁኑ፣ ሞኞች አትሁኑ።
እም እም
የእግዚአብሔር ፍቃድ ምንድን ነው?
እም እም
የኔን ፍቃድ አይደለም። የሆነ ሃይማኖት ህብረት ፍቃድ አይደለም፣ ወይ ደግሞ የሆነ አገር ፍቃድ አይደለም።
Yes. እም
እዚህ ጋር የሚናገረው የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ምን አትሁኑ፣ ሞኞች አትሁኑ።
እም አሜን። አትሁኑ። Yeah.
የእግዚአብሔርን ፍቃድ አለማወቅ በሞኝነት እንድንሄድ ያደርገናል።
Yeah.
ክብር ለእግዚአብሔር ይሁን።
አሜን።
ምክንያቱም የእግዚአብሔር ፍቃድ ሲናገር መጽሐፍ ቅዱስ በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው ይላል።
እም Yes.
ያለፈው ሳምንት እንደተነጋገርነው ፈትናችሁ ታውቁ ዘንድ።
እም እም አሜን።
ክብር ለእግዚአብሔር ይሁን። ስለዚህ እዚህ ጋር የእግዚአብሔርን ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይልና ሃሌሉያ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል።
እም አሜን። ማባከን ነውና። Yeah.
ሃሌሉያ።
አሜን።
ስለዚህ እዚህ ጋር አንዱ የሚናገረው መጽሐፍ ቅዱስ ዘመኑን ይህን ክፉ ዘመንን የምናልፍበት ሌላው weapon ኣችን ምንድን ነው ብላችን እዚህ ጋር ስናየው በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙ፣ ዘምሩለት።
እም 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 ዝማሬ። Yeah. ተቀኙና ዘምሩ። አሜን።
ሃሌሉያ።
አሜን።
ሁልጊዜ ስለ ሁሉ በጌታ በኢየሱስ ክርስቶስ ስም አምላካችሁን አባታችሁን አመስግኑ ይላል።
እህ አሜን።
ሃሌሉያ።
አሜን።
ሌላው የምንዋጅበት እዚህ ዘመኑን የምንዋጅበት የእግዚአብሔር ፍቃድ ለኛ በጎ ከሆነ፣ የእግዚአብሔር ፍቃድ ለኛ ደስ የሚያሰኝ ከሆነ፣ የእግዚአብሔር ፍቃድ ለኛ ፍቅር ከሆነ፣ የእግዚአብሔር ፍቃድ ለኛ በጎ ከሆነ ክብር ለእግዚአብሔር ይሁን።
Yes. Yeah. እም እም እህ አሜን።
እኛ ይህ የእግዚአብሔር ፍቃድ በእኛ እንዲፈጸም የሚያደርግ environment ወይ ደግሞ atmosphere በህይወታችን በቤታችን personally መክፈት ያለብን ነገር አለ።
እም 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 yeah. አሜን።
አንድ ሰው ቡና ከተቆላ የቡና ሽታ አለ። ምን ማለት ነው?
እም
ቡና እየተፈላ ነው፣ ኑና ጠጡ ነው።
እም
ልክ እንደዚሁ ደግሞ መጽሐፍ ቅዱስ የእግዚአብሔር ፍቃድ በጎና ደስ የሚያሰኘው ይህ በእኛ እንዲሆን ልንፈጥረው የሚገባውን atmosphere ይናገረናል።
yeah. አሜን። Yeah. Yeah.
አሜን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ምክንያቱም የእግዚአብሔር አሰራር ከሰው አሰራር ይለያል።
እም Yes.
አይታችሁ ከሆነ መዘምራንን ይዞ ሲወጣ በጦር ላይ ነው መዘምራንን አውጣ የተባለው።
እም Yes. እም
ግን ጦር ላይ ሲባል he's crazy ነው የሚባለው አይደል እንዴ?
yeah. Yeah.
አሁን ያለንበት ሁኔታ ወይ ደግሞ ስሜታችን ነገሮቻችን የሚነግረን maybe አልቅሱ፣ በሉ፣ ምን በሉ ነው።
Yes. እም እም
የእግዚአብሔር ቃል ግን የተፈተነ ነው ይላል።
Yes.
ሃሌሉያ።
አሜን።
እዚህ ጋር ምን ይለናል? ምንድነው?
እም ዝማሬ በመዝሙር ቅኔ እርስ በርሳችሁ።
በመዝሙርና በዝማሬ በመንፈሳዊ ቅኔ ምን በሉ ዘመኑን ዋጁት ይለናል።
አሜን።
ዘመኑን አሁን ይህን ጊዜ አንዱ የምንዋጅበት ትናንትና ከሆኑ ከ choir group ኦች ጋር አብረን እየጸለይን ይሄ ቃል ወደ ልቤ ይጮህ ነበር።
Yeah. እም yeah.
ይህ ዘመን የምንዋጀው ይህን ወቅት የምንዋጀው በምንድን ነው ብላችሁ ስትመጡ እዚህ ጋር በመዝሙርና በዝማሬ በመንፈሳዊ ቅኔ ክብር ለእግዚአብሔር ይሁን።
እም Yes. በዝማሬ። አሜን። ቅኔ። አሜን። አሜን።
እርስ በርሳችን እየተነጋገርን ለጌታ በልባችን እየተቀኘን እየዘመርን በሁሉ እያመሰገንን ነው።
አሜን። አሜን። እም
ክርስቲያን ወንድሞቼና እህቶቼ አሁን ይህን ዘመን የምናልፈው ምክንያቱም ባለፈው ሳምንትም ስገልጽ ሰምታችሁ ከሆነ ማቴዎስ 6 ላይ ኢየሱስ ክርስቶስ ለቀኑ ክፋቱ ይበቃዋል።
Yes. አሜን። እም ይበቃዋል። Yeah.
ዛሬ ክፋቱ ለራሱ ይበቃዋል። ኮሮና ቫይረስ በዚህ ዘመን በቂው ነው፣ ክፋቱ ይበቃዋል።
እም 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 አሜን።
እናንተ ግን ይላል ክብር ለእግዚአብሔር ይሁን። ምንድነው? አትጨነቁ። ምን አድርጉ?
Yes.
ይልቁንስ በጌታ ደስ እየተሰኘን ሃሌሉያ ልናመሰግን ልንዘምር፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
አሜን። አሜን። Yeah. አሜን። አሜን።
ስለዚህ በመዝሙርና በዝማሬ እርስ በርሳችሁ ተነጋገሩ።
Yeah. Yeah. እም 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 yeah.
ባልና ሚስት ከልጆቻችሁ ጋር ከጓደኞቻችሁ ጋር ክብር ለእግዚአብሔር ይሁን።
አሜን።
በመዝሙርና በዝማሬ በመንፈሳዊ ቅኔ መዝሙሮችን እየከፈታችሁ ዝማሬዎችን እየከፈታችሁ ለጌታ ከምን ጊዜም ይልቅ የምንቀኝለት ወቅት አሁን ነው።
እም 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 አሜን።
ይህ season ነው።
Yes.
ሃሌሉያ። ደግሞ ይላል በሁሉ አመስግኑ፣ በሁሉ ነገር ምን አድርጉ?
አሜን። Yeah. አመስግኑ።
አመስግኑ ይላል። ስለማመስገን ይኸውላችሁ ሰው የምስጋና ህይወት ከሌለው አጉረምራሚ ነው። ምስጋና ካለው ማጉረምረም በራሱ ይጠፋል። ስለዚህ ስለ ምስጋና ስናወራ መዝሙር 103ን ስታይ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሆይ አይደል የተቀደሰውን ስሙን።
ባርኪ። አሜን። አይ የተቀደሰ ስሙን። አሜን።
ሃሌሉያ፣ ክብር ለእግዚአብሔር።
አሜን።
ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ እግዚአብሔርን ባርኪ፣ እግዚአብሔርን ባርኪ።
እግዚአብሔርን ባርኪ፣ ውለታውንም ሁሉ አትርሺ።
አውጥቼ አነብላችኋለሁ። ክብር ለእግዚአብሔር ይሁን።
አሜን።
መዝሙር 103 ላይ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰውን ስሙን።
ባርኪ። አሜን። ስሙን። አሜን።
ነፍሴ ሆይ እግዚአብሔርን ባርኪው፣ ምስጋናውን ሁሉ አትርሺ፣ ኃጢአትሽን ሁሉ ይቅር ይላል።
አሜን። ሁሉ አትርሺ። አሜን። አሜን።
ክብር ለእግዚአብሔር ይሁን። እዚህ ጋር የሚለው ነው ምስጋናውን አትርሺ።
አሜን። አትርሺ፣ ምስጋናውን ሁሉ አትርሺ።
ይኸውላችሁ ነገን የምናልፈው ትናንትና በሆነልን በማመስገን፣ ትናንትና እግዚአብሔር ባደረገልን ነገር ላይ በማመስገን።
አሜን። Yes. አሜን። አሜን።
ትናንትና ይኸውላችሁ፣ ትናንትና ማለት በቃ ትናንትና እግዚአብሔር ባደረገ እዚህ ጋር ይኸውላችሁ ምንድነው ምስጋናውን ምን አትበይ አትርሺ።
አትርሺ። Yeah.
ብዙ ጊዜ ብዙ ሰዎች ምስጋና ይረሳሉ፣ ውለታን ይረሳሉ። ስለዚህ ሁልጊዜ ፈጣን የመርሳት ችሎታ ያላቸው ሰዎች አሉ።
Yes.
እዚህ ጋር ግን መጽሐፍ ቅዱስ ይናገራል።
Yeah.
ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን አትርሺ።
Yes.
በቃ አትርሺ፣ በቃ አትርሺ።
አትርሺ። አሜን።
ክብር ለእግዚአብሔር።
አሜን።
ትናንትና ያዳነኝ ዛሬ ያድነኛል።
አሜን።
ትናንትና የፈወሰኝ ዛሬ ያፈውሰኛል።
አሜን።
ትናንትና የመገበኝ ዛሬ ይመግበኛል።
አሜን።
ትናንትና በምድረ በዳ የረዳኝ እግዚአብሔር ዛሬ ይረዳኛል።
Yes. አሜን።
ስለዚህ ምን ያስፈልጋል?
Yeah.
ቁጭ ብለ ምናምን ትናንትናችንን መቁጠር ያስፈልጋል።
Yeah.
ትናንትና ምስጋናውን አትርሺ፣ ምስጋናውን አትርሺ። ክብር ለእግዚአብሔር ይሁን።
አሜን።
ትናንትና እግዚአብሔር ከኃጢአታችን ይውላችሁ አነጻን፣ ደዌያችንን የፈወሰ ከጥፋት ያዳነን።
Yeah. አሜን።
እዚህ ላይ ስታነቡ ብዙ ብዙ ነገር አድርጎልናል።
Yeah.
ለነገሩ ይሄንን እንኳን ብንተው ኤፌሶን ምዕራፍ 1 በቂያችን።
Yeah. አሜን።
ለክብሩ ምስጋና እንሆን ዘንድ እግዚአብሔር በክርስቶስ ኢየሱስ።
Yes. Yes.
እኛ እኮ ዛሬ እንኳን ብንሞት ወደ ጌታ ነን።
Yeah.
ክብር ለእግዚአብሔር ይሁን።
አሜን።
ነገሮቻችን በምስክርነትና በምስጋና እየተሞሉ ነው።
Yes.
አሜን።
አሜን።
ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህን ዘመን ይህን ጊዜ እንደ ክርስቲያን እንደ born again ዳግም የተወለደ ሰው ይህን ጊዜ የምናልፍበት በምስጋና ነው፣ በመዝሙርና በዝማሬ ነው፣ እርስ በርሳችን በመናገር ነው።
Yes. አሜን። አሜን። Yes.
የበጸጋ የተቀመመ ይኸውላችሁ እዚህ ጋር ሲናገር ምን ይላል? በጌታችን በኢየሱስ ክርስቶስ ለእግዚአብሔር ምስጋና፣ ምስጋናን ሁሉ የምናቀርበው በጌታችን በኢየሱስ ክርስቶስ ነው።
አሜን።
ሃሌሉያ።
አሜን።
ምክንያቱም መጽሐፍ ቅዱስ ኤፌሶ ምዕራፍ ላይ ሲናገር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
የባረከን። አሜን። አምላክና አባት ይባረክ። አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ይባረክ። እግዚአብሔርን እናመሰግነዋለን።
አሜን።
አባታችንን እናመሰግነዋለን።
አሜን።
ስለዚህ እዚህ ጋር ሲናገር የእግዚአብሔር ፍቃድ ለኛ በጎና ደስ የሚያሰኝ ከሆነ ይህን ክፉ ዘመን ይህን ክፉ ዘመንና ይህን ክፉ ወቅትን የምናሸንፍበት አንዱ weapon ኣችን ምስጋና ነው።
Yes. Yeah.
ስለዚህ ዳዊት እንዳለ ምስጋናውን አትርሺ፣ ምስጋናውን አትርሺ፣ ምስጋናውን አትርሺ።
Yeah.
መዝሙር 90 ላይ ሲናገር እግዚአብሔርን ማመስገን መልካም ነው፣ ለልዑል ዝማሬን ማቅረብ መልካም ነው።
Yes. ማቅረብ። አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ እግዚአብሔርን ማመስገን አንደበቶቻችን ሁልጊዜ እግዚአብሔርን ማመስገን።
Yeah. አሜን።
ዕብራውያን ላይ ሲናገር ለእግዚአብሔር ሁልጊዜ ለእግዚአብሔር የምስጋናን መስዋዕት እናቀርብ።
መስዋዕት
ይህም ደግሞ ዘወትር ይልና ስለ እርሱ የሚመሰክር ስለ ስሙ የሚመሰክር ክብር ለእግዚአብሔር ይሁን።
ለስሙ። Yeah. Yes. አሜን።
ምስጋና ስንል ይሄን አደረገልኝ፣ ይሄን ሆነልኝ፣ ይሄን ሆነልኝ ከሚለው ያለፈ ስለ ስሙ፣ ስለ ታላቅነቱ፣ ስለ አምላክነቱ፣ ስለ ጌትነቱ፣ ስለ ሁሉን ቻይነቱ ክብር ለእግዚአብሔር ይሁን።
Yeah. Yeah. አሜን። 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 አሜን።
ዛሬ ይህን ትናንትና ባደረገው ነገር ዛሬ ስናመሰግን ነጋችንን በድል እንሻገራለን።
Yes. Yes. Yes.
አሜን። ከ stress free የሆነ life ውስጥ እንሄዳለን።
አሜን። አሜን።
ከደስታ ውስጥ እንሄዳለን።
አሜን።
የጌታን እራት እያበላ የጌታን እራት እየወሰደ ምስጋናውን እንናገራለን።
Yes. አሜን።
ምስጋናውን አትርሻል።
Yes.
ሃሌሉያ።
አሜን።
ዘመኑን ጊዜውን አንዱ የምንዋጅበት መሳሪያችን ምስጋና ነው።
Yeah. አሜን።
አሜን።
Wow! ኢየሱስ ጌታ ነው።
ሃሌሉያ። አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን። አሜን።
አሜን። በጣም amazing ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እየተነጋገርን ያለነው ዘመኑን ዋጁ፣ make the most of every opportunity ነው የሚለው ከዚህ from this evil days። ክብር ለኢየሱስ ይሁን።
ቀኖቹ ክፉዎች ናቸው። ስለዚህ ከቀኖቹ ግን እኛ opportunity እንወስዳለን። በቀኖቹ ውስጥ ያለው ክፋት በጌታ በኢየሱስ ስም አያገኘንም።
አሜን።
ከዛ እናመልጣለን። እሱን dominate አድርገን እናልፋለን እና ከዛ ውስጥ ደግሞ ቲሜ አሁን ምስጋና ላይ emphasis እየሰጠች ስትናገረን ነበረ።
አሜን። አሜን።
ጌታ ይባረክ። ምክንያቱም በምስጋና ነው ዘመኑን የምንዋጀው።
Yes.
ሃሌሉያ። አሁን ያለንበት ጊዜ መቼስ ያለፍንባቸው የተለያዩ ዘመናት፣ ወቅቶች፣ ጊዜያቶች አሉ። ይሄ አሁን ያለንበት ደግሞ በፍጹም አይተነው የማናቅ ነው። ኢየሱስ ክርስቶስ ጌታ ነው።
Yes.
ያልገመትነው ያልጠበቅነው ነገሮች ናቸው እየሆኑ ያሉት። ይሄ ደግሞ ከታች ከህፃኑ እስከ ላይ እንደ የእድገቱ ለተማረም ይሁን ለባለጠጋውም ይሁን ለአገር መሪውም ይሁን ከጫፍ እስከ ጫፍ ድረስ ቻሌንጁ መጥቷል። ኢየሱስ ክርስቶስ ጌታ ነው። እንግዲህ በዚህ ውስጥ ደግሞ ዘመንን ዋጅተን ማለፍ አለብን። ምክንያቱም ቀኖቹ ክፉዎች ናቸው ሲል ሃሌሉያ የእግዚአብሔር ቃል ደግሞ የእግዚአብሔር ዕቃ ጦር እንድንታጠቅ የሚነግረን አንዱ ለክፉ ቀን እኛን ready ለማድረግ ነው። ጌታ ይባረክ።
Yes. Yes.
መጽሐፍ ቅዱስ በክርስቶስ ኢየሱስ አምነን የዘላለም ሕይወትን አግኝተናል። ከእግዚአብሔር ዘንድ ለእኛ መልካምና በጎ ብቻ ነው።
አሜን።
ቲሜ ስትለው እንደነበረ የእግዚአብሔር ፈቃድ ፍጹም ነው፣ በጎ ነው፣ ደስ የሚያሰኝ ነው። ኢየሱስ ወደዚህ ምድር የመጣው ሕይወት ሊሰጥ ነው።
አሜን።
ኢየሱስ ወደዚህ ምድር የመጣው ቫይረስ ሊያድል አይደለም።
Yes.
ሃሌሉያ። ነፍሱን አሳልፎ የሰጠው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። ጌታ ይባረክ።
Yeah.
ስለዚህ በእርሱ አምነን የዘላለም ሕይወት አለን እና የእግዚአብሔር ቃል እንደዚህ አይነት challenge ኦች በዓለም ሳለን ደግሞ መከራ እንዳለ፣ በዓለም ሳለን ደግሞ እነኚህ ነገሮች እንዳሉ በግልጽ ነግሮናል።
አሜን።
ጌታ ይባረክ። ነግሮናል ብቻ አይደለም፣ ለእንደዚህ ቀንም ደግሞ ምንና እንዴት መሆን እንዳለብን ደግሞ አሜን ነው ready ሊያደርገን ደግሞ ተጽፏል።
Yes.
እያስታጠቀን ነው።
አሜን።
ሃሌሉያ።
አሜን። አሜን።
ስለዚህ በጌታ በኢየሱስም አንዱ ሊኖረን የሚገባው አስተሳሰብ attitude፣ ጌታ ይባረክ። ከእንደዚህ ካሉ ቀናት ውስጥ በኢየሱስም opportunity ን እወስዳለሁ።
Yes.
ክብር ለኢየሱስ ይሁን። ዘመኑን እዋጃለሁ።
አሜን።
ይሄ እምነት ያስፈልጋል።
Yes.
ይሄ ቦታችንን መያዝ አለብን። ክብር ለኢየሱስ ይሁን።
Yes. Yes.
በክርስቶስ ኢየሱስ ያለን position አለ። Spiritually የእግዚአብሔር ልጆች ሆነናል። የዘላለም ሕይወት አግኝተናል። አዲስ ፍጥረት ሆነናል። ጌታ ይባረክ። ከዛ ደግሞ የእግዚአብሔርን ቃል ደግሞ አእምሯችን renew ያደርጋል።
አሜን።
ለእንደዚህ ላለ ጊዜ ደግሞ እግዚአብሔር ፈቃዱን ያስታውቀናል።
Yes.
የጦር ዕቃውን ሰጥቶናል።
Yes.
ማስተዋሉን እግዚአብሔር ጥበቡን ሁሉ ሰጥቶናል።
Yes.
ለምን?
አሜን።
በእንደዚህ ባለ ጊዜ ደግሞ አሸናፊዎች ሆነን እንድናልፍ። ክብር ለኢየሱስ ይሁን።
አሜን። አሜን።
ስለዚህ አንድ አማኝ ምንድን ነው ማለት ያለበት? አሁን በእንደዚህ በአይነት ሁኔታ ውስጥ ምንድን ነው ማለት ያለብን? ምንድን ነው መናገር ያለብን? ምን አይነት አስተሳሰብ ነው መያዝ ያለብን?
Yeah.
በጌታ በኢየሱስ ስም አሁን በመጣውም challenge ማለት ነው በዚህ በኮቪድ-19 በጌታ በኢየሱስ ስም እኔ በእግዚአብሔር ነገር ከፍ እላለሁ።
Yes.
በኢየሱስ ክርስቶስ ስም በዚህ በመጣው ችግር በክርስቶስ ኢየሱስ ስም ተምሬ አልፋለሁ።
አሜን።
የእግዚአብሔርን እጅ አይቼ አልፋለሁ። በእግዚአብሔር glory ከፍ እላለሁ።
Yes.
በጌታ በኢየሱስ ስም የእግዚአብሔርን ማዳን የእግዚአብሔርን ጥበቃ አያለሁ። በዚህ ውስጥ መማር ያለብኝን ነገሮች በጌታ በኢየሱስ ክርስቶስ ስም እማራለሁ ብለን አሜን ነው ካለው ከእግዚአብሔር ጥበቃ ጋር የእግዚአብሔርን ጥበቃ ካለው እምነት ጋር በክርስቶስ ኢየሱስ ካለን ከተሰጠን ፈውስ ጋር ጤንነት ጋር ጌታ ይባረክ።
Yes. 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 Yes.
በምንም በሰውነት ብቻ ሳይሆን mentally መጠበቅ አለብን።
Yes. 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 አሜን።
በነገር ሁሉ መጠበቅ አለብን።
Yes.
ክብር ለኢየሱስ ይሁን።
ሃሌሉያ። አሜን።
ነገሮች of course እንዳቀድናቸው ብዙ ነገሮች አልሄዱም፣ እንዳቀድናቸው አልሄዱም።
Yes.
ሃሌሉያ። ብዙ እቅዶች አመታዊ ይሁን የስንት እቅዶች ነበሩ። በስራም ቢሆን በትምህርት ቢሆን በ church ቢሆን በኮንፈረንሶች ቢሆን ብዙ ነገሮች ማለት ነው። ብዙ ነገሮች ምስቅልቅል ብለዋል። ምስቅልቅል ሲሉ ግን በኢየሱስም እኛም አብረን ምስቅልቅል አንልም።
Yeah.
ሃሌሉያ። ነገሮች ምስቅልቅል ይበሉ እንጂ እኔ ምስቅልቅል አልልም። ክብር ለኢየሱስ ይሁን። ከሁሉ በላይ የሆነ አምላክ ከእኔ ጋር ነው።
አሜን።
እግዚአብሔር ከእኛ ጋር ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
አንናወጥም፣ አንታወክም።
Yes.
ምክንያቱም መንፈስ ቅዱስም ጣልቃ ገብተው ነገሮችን ሲያስቀይር እናውቃለን። አጀንዳም ሲያስቀይር፣ እቅድም ሲያስቀይር። ስለዚህ ከኛ ቁጥጥር ውጭ ለሆኑ ነገሮች ባንቀይራቸው ራሳችን ግን መጠበቅ እንችላለን። ራሳችን ግን adjust ማድረግ እንችላለን። ኢየሱስ ክርስቶስ ጌታ ነው።
Yeah. እውነት ነው።
እዛ ወጥቼ ነገር መለወጥ ካልቻልኩ፣ አየሩን መለወጥ ካልቻልኩ፣ ሁኔታውን መለወጥ ካልቻልኩ የሚያስፈልገኝ wisdom ክብር ለኢየሱስ ይሁን፣ ሰላም የሚጠበቅበት እረፍት የሚጠበቅበት ራሴን ነው adjust ማድረገው።
Yes.
ሃሌሉያ።
Yes.
አሁን እዚህ ኤፌሶን ምዕራፍ 5 ላይ እኔና ቲሜ እየሰጠናቸው ያለው የእግዚአብሔር ቃል ዘመኑን ለመዋጀት እየተናገረ ያለው መጀመሪያ ስለ ጥበብ ተናገረ።
Yes.
ጥበብ እንደሌላቸው ሳይሆን እንደ ጥበበኞች። ቀጥሎ የጌታ ፈቃድ ምን እንደሆነ አስተውሉ አለ እንጂ ሞኞች አትሁኑ። 3 መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ።
4 በዝማሬና በዜማ በመንፈሳዊም ቅኔ እርስ በርሳችሁ ምን በሉ?
ተነጋገሩ፣
ተነጋገሩ። በጌታችንም በኢየሱስ ክርስቶስ ስለ ሁሉ እግዚአብሔር ምን አድርጉ?
አመስግኑ።
አመስግኑ። ሃሌሉያ።
አሜን።
በጣም እኛ እንደዚህ አይነት አምላክ ስላለን በእንደዚህ ወቅትም ደግሞ የሚበጀንን የሚጠቅመንን
ሃሌሉያ። Yes, yes,
ነገር የተናገረን already ያስቀመጠልን አምላክ ስላለ በጣም privilege ነን።
yes, yes. አሜን አሜን።
ክብር ለኢየሱስ ይሁን። ስለዚህ ካለው ነገር ለመውጣት የሚያስፈልገን የእግዚአብሔር ጥበብ ነው። የእግዚአብሔር ጥበብ ደግሞ እሱ የእግዚአብሔር ቃል ነው።
Yes, yes,
የጌታ ፈቃድ ምን እንደሆነ አስተውሉ ነው የሚለው።
yes,
እየተካፈልን ያለው አሁን የጌታን ፈቃድ ማስተዋል ነው።
yes, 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 yes.
ክብር ለኢየሱስ ይሁን። እንድናስተውል ማስተዋል አለብን። ሃሌሉያ።
ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው።
አሜን።
በምንም መልኩ እግዚአብሔር በእንደዚህ ባለ ጊዜ ውስጥ progress እንድናደርግ ይፈልጋል።
Yes, አሜን።
በውጭ ነገር ባናድግ በአእምሮ እናድጋለን፣ በብስለት እናድጋለን።
Yes, yes, yes,
ክብር ለኢየሱስ ይሁን። ምናልባት አንድ ሰው ሁለት ሱቅ የነበረው ሶስት ሱቅ የነበረው አራት እያደረገ ነበር። አሁን ግን ቆመዋል። ምናልባት የነበረው ገቢም ቀንሷል። እሱ ውጫዊ ነገሮች ሊቀንሱ ሊጨምሩ ይችላሉ።
yeah,
ከምንም በላይ ግን አትራፊዎች መሆን ያለብን ነገር አለ። በትዕግስት እናድጋለን፣ በእምነት እናድጋለን።
yes. አሜን አሜን አሜን
ክብር ለኢየሱስ ይሁን። ብስለት፣ ይሄ ነገር እኛ ጋር ብስለት መጨመር አለበት። ኢየሱስ ክርስቶስ ጌታ ነው።
አሜን።
ከቤተሰብ ጋር ያለን አንድነት መጨመር አለ። ብዙ የምናተርፋቸው ነገሮች አሉ። ሃሌሉያ። ምክንያቱም አንዳንድ ቤተሰብ ሲናገሩ ከዚህ ቀደም ምንም ጊዜ ብዙ ጊዜ ያላገኘነውን አሁን ጊዜ አግኝተናል፣ ከልጆቻችን ጋር Bible የምናጠናበትን፣ የምናነብበትን፣ የምንጸልይበትን ብሏል።
Yes,
ይሄ ትልቅ ትርፍ ነው።
yes, yes,
ኢየሱስ ክርስቶስ ጌታ ነው። አርፎ የማያውቅ ሰው ላይ ታች ሲል የነበር አሁን ትንሽ ወደ ማረፍ መጥቷል። ስለዚህ አንዳንድ ጊዜ ትርፍ የምናሰላው ከገንዘብ ብቻ ይሆናል፣ ግን ትርፍ የሚባለው እሱ አይደለም። ክብር ለኢየሱስ ይሁን። ብዙ የምናተርፋቸው መንፈሳዊ ነገሮች አሉና በዚህ ጊዜ ውስጥ በሰላም መጠበቅ አለብን። በደስታ ልቀን መሄድ አለብን። በማመስገን ከፍ ማለት አለብን። ሃሌሉያ። ስለዚህ ለዚህ የእግዚአብሔር ቃል ስለ ጥበብ ይነግረናል። ስለ የጌታ ፈቃድ ምን እንደሆነ አስተውሉ፣ እልፍ ብለን እንድናስተውል ይነግረናል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይለናል።
yes.
ደግሞም አመስግኑ ይለናል እና ሃሌሉያ።
አሜን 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 አሜን።
እንግዲህ ወደዚህም ወደ ምስጋና ቲሚ ወደምትለው እና ስታካፍለን ወደነበረው አስደናቂ ነገር ስንመጣ ጌታ ይባረክ። ምስጋና፣ መንፈሳዊ ቅኔ፣ እነኚህ ነገሮች ሌላ በዚህ ደግሞ ማጉረምረም፣ መጨነቅ አሉ። ማጉረምረም፣ መጨነቅ አንድ የራሳቸውን የቻሉ ቡድን ናቸው። እዚህ ግን ደግሞ ዝማሬ፣ ማመስገን፣ ደስታ ደግሞ አንድ team ናቸው።
መዝሙር።
ጌታ ይባረክ። ስለዚህ ይሄ ጊዜ አሁን የምናመልጥበት ክብር ለኢየሱስ ከፍ የምንልበት ከምስጋና ጋር ነው፣ በምስጋና ነው።
Yes. አሜን አሜን አሜን።
ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል አንደኛ ጴጥሮስ ምዕራፍ 3 ላይ ሲናገር እንደዚህ ይላል፣ ቁጥር 10 ላይ ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ይላል።
Yes.
ክፉ ቀኖች አሉ፣ ደግሞ መልካም ቀኖች። ስለዚህ በክፉ ቀኖች ውስጥ መልካም ቀኖችን ሊያይ የሚፈልግ ሰው መላሱን ከክፉ ከንፈሮችንም ተንኮል ከመናገር ይከልክል ይላል። ክብር ለኢየሱስ ይሁን። መላሱን ከክፉ ይከልክል ይላል። አሜን ነው። መልካም ነገር በክፉ ቀኖች መካከል እንኳን መልካምን ቀን ለማየት ከንፈሩን ይላል። ከንፈሮቻችን አሁን ጥፋትን መናገር የለባቸውም፣ ማጉረምረም አይደለም ያለባቸው።
Yeah, yeah.
ሃሌሉያ። Specially እኛ በክርስቶስ ኢየሱስ ያለን ቲሜስትለ እንደነበረው በቃ የተካፈልነው ነገር አለ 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 አለ። አሁን እንኳን የዓለም መጨረሻ እንኳን ቢሆን በቃ አለቀ እንኳን ቢባል ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ማን እንደሆነ አይተናል።
Yeah, yes,
የተካፈልነው ነገር አለ። እዚህ ምድር ላይ ያለንበት ብቸኛው ምክንያት የተካፈልነው ሌሎችን ለማካፈል ነው።
yes. እውነት ነው።
ክብር ለኢየሱስ ይሁን።
አሜን።
ምንም ነገር ለማጉረምረም ምንም አይነት ምክንያት የለንም። ክብር ለኢየሱስ ይሁን። ስለዚህ እቤት ስንሆን ባለትዳር ከልጆች ጋር ከጓደኛ ጋር ያሉ ባለው social network ላይ darkness ጨለማ ነገር መናገር የለብንም። ክብር ለኢየሱስ ይሁን።
Yes, yes.
በዚህ ባለው ጊዜ ውስጥ የእግዚአብሔርን ምስጋና መናገር አለብን። በቃ ማመስገን አለብን፣ መዘመር አለብን፣ እግዚአብሔርን ማምለክ አለብን፣ እግዚአብሔርን ትልቅ ማድረግ አለብን።
አሜን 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 አሜን።
አሁን የሚገርማችሁ የምንሰማው የዜና አውታሮች ሁሉ የሚናገሩት ይሄ ኮቪድ-19 ምን ያክል ኃይለኛ እንደሆነ፣ እንዴት እየጨረሰ እንደሆነ፣ እንግዲህ ብዙ ይሄ ይዟል ያለው በጌታ በኢየሱስ ስም እኔና እናንተ ደግሞ ብዙ ስለ ጌታ ማውራት አለብን። አሁን ስለ ጌታ ታላቅነት መናገር አለብን።
Yes, yes, yes. አሜን አሜን።
የሚነገሩ ነገሮች አእምሯችን ላይ የመሰልጠን ኃይል አላቸው።
ስለዚህ ብዙ የእግዚአብሔር ቃል እየሰማን ክብር ለኢየሱስ ይሁን፣ እግዚአብሔርን ማመስገን ማመስገን በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ ክብር ለኢየሱስ ይሁን።
አሜን አሜን። Yes, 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 yes,
ለእግዚአብሔር የሚገባውን ክብር መስጠት አለብን። እግዚአብሔርን ትልቅ ማድረግ አለብን።
yes,
ሃሌሉያ። በዚህ ጊዜ ነገ ለልጆቻችን፣ ለልጅ ልጆቻችን የሚሆን testimony ይዘን ማለፍ አለብን።
yes, yes,
ሃሌሉያ። እነ ኤልያስና እነ ካሌብ እግዚአብሔርን አመስግነው ነው ድል የነሱት።
yes,
ክብር ለኢየሱስ ይሁን። ዛሬም ደግሞ ድል የሚነሳ ጠላት ነው። ድል የተነሳም ጠላት ነው ያለው።
yes, yes.
ኢየሱስ ክርስቶስ ጌታ ነው።
አሜን።
ድል የተነሳ ጠላት ነው። ድል ነሺው በእናንተ ውስጥ ነው። ድል ነሺው ድል ነሺ አርጎናል።
Yeah, አሜን።
የእግዚአብሔር ቃል በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ይላል።
ከአሸናፊዎች እንበልጣለን። አሜን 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 አሜን
በጌታ በኢየሱስም ከአሸናፊዎች እንበልጣለን። ይህን ጊዜ በድል እናልፈዋለን።
አሜን አሜን
ይህን ጊዜ በክብር እናልፈዋለን። እግዚአብሔርን እያመሰገንን እናልፈዋለን።
አሜን አሜን።
ሃሌሉያ። ምክንያቱም በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል።
ሁሉም በሚችል አምላክ። Yes.
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
አሜን
ያ እኛ ድንኳን የጻድቃን ድንኳን ውስጥ ያለው የደስታና የድል ጩኸት ነው።
አሜን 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 አሜን።
የጻድቃን ድንኳን ውስጥ ያለው መዝሙርና ክብር፣ ውዳሴና ምስጋና ነው። ጌታ ይባረክ።
Yes, yes,
Resolution ማሳለፍ አለብን።
yes,
ቤታችን ላይ ምንም አይነት ደካማ ነገር እንዳናወራ ውሳኔዎችን ማለት ነው።
yes, yes, yes.
አሜን። No, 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 no። በእንደዚህ አይነት ጊዜ ውስጥም በጌታ በኢየሱስም እግዚአብሔር ይመለካል፣ ይከበራል።
ሃሌሉያ።
አሜን።
ክብር ለእግዚአብሔር። የሚገርመው እኮ እስራኤላውያኖች በፊት ለፊታቸው ያን ያህል ጦር እያለ እግዚአብሔር መዘምራንን አውጡ ሲላቸው ስታዩት ቅድም እንደተናገርኩት ሞኝነት ይመስላል።
Yeah.
መጽሐፍ ቅዱስ እዛ ላይ ሲናገር ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ።
Yes. አመስግኑ። አሜን።
እዛ ላይ እግዚአብሔር ይቀስፋል፣ እግዚአብሔር ይመታል፣ እግዚአብሔር ብላችሁ ዘምሩ አይደል።
Yeah, እግዚአብሔር ቸር ነው።
የእግዚአብሔር ታላቅነትን ክብር ለእግዚአብሔር፣ ቸር ነውና ምሕረቱ ለዘላለም ነውና ክብር ለእግዚአብሔር ይሁን።
አሜን አሜን። Yeah, ለዘላለም ነውና። አሜን አሜን።
ዛሬ maybe የተለያየ ነገር happen ያደረገባችሁ ሰዎች ልትኖሩ ትችላላችሁ።
Yes.
በተለያየ ጭንቀት ውስጥ ልትኖሩ ትችላላችሁ። ወይ ደግሞ የሆነ depression ውስጥ ገብታችሁ ይሆናል። ወይ ደግሞ የምትወዱ ሰው ያጣችሁ ሰዎች ልትኖሩ ትችላላችሁ።
Yeah.
ዛሬም ይህንን ጨለማ ይህን ከባድ ወቅት መውጣት የምትችሉበት ምስጋና ብቻ።
Yes. አሜን።
ምስጋና የሚሰዋ እርሱ እኔን ያከብረኛል አለ አይደል እንዴ?
ያከብረኛል። Yes. Yeah.
እሱ እግዚአብሔር ደግሞ የመዳንን መንገድ ማምለጫውን ደግሞ የሚያሳየው በምስጋና ውስጥ።
Yes.
ክብር ለእግዚአብሔር ይሁን።
አሜን አሜን።
እግዚአብሔር በሕፃናትና በሚጠቡ አንደበት ምስጋናን አዘጋጀ ይላል።
Yeah. አንደበቱ። Yes.
ጠላትንና ቂመኛን ይሄ invisible የሆነውን ጠላት የምናሸንፈው አንዱ እግዚአብሔርን በክርስቶስ ኢየሱስ ስናመሰግነው ነው።
Yes. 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 አሜን።
ይህን ጠላት ዛሬ ቤተ ክርስቲያን ሁሉ ተነስታ በምስጋና ውስጥ ጠላትና ቂመኛ ይመታል።
Yes. አሜን። Yes. Yes.
ሃሌሉያ!
አሜን አሜን።
ኢየሱስ እሱ ጌታ ነው። ኢየሱስ እሱ አዳኝ ነው።
Yes.
የኢየሱስ ስም ከስሞች ሁሉ በላይ ነው።
አሜን
ኢየሱስ ትናንትና ዛሬ ለዘላለም ያው ነው።
አሜን።
እሱ ሕይወት ነው። እሱ መንገድ ነው።
Yes.
እሱ መዳን ነው። ኢየሱስ ስንል ይሄ ምስጋናውን ስንናገር ጠላትና ቂመኛ፣ ክብር ለእግዚአብሔር ይሁን።
Yes. Yes. ሃሌሉያ። አሜን።
ዛሬ ዓለም በቃ invisible በቃ ጠላት አይደለም የምትለው፣ እኛ ደግሞ የሚታየውን የማይታየውን ሁሉ ማጥቃት የሚችል ምስጋና በከንፈራችን ላይ አለ።
Yes. Yes. አሜን።
አረ ጠላትንና ቂመኛን ለማጥፋት አለ መጽሐፍ ቅዱስ ምስጋና በአንደበታቸው ላይ አኖር አይደል እንደ የሚለው።
Yes. Yes. Yeah. Yes. አኖረ። አሜን።
ዛሬ ምስጋና በቃ በትንሿ ነገር ያለችን አንድ ዳቦ ብትሆን አመስግነን።
Yes. Yes.
ሃሌሉያ!
አሜን።
ኢየሱስ ክርስቶስ አይታችኋል። በቃ ሰው መዓት ተሰብስበዋል፣ ሐዋርያቶች ሲጨናነቁ፣ ኢየሱስ ክርስቶስ ግን ያችን አሳ ያችን ይዞ አመሰገነ።
Yeah. Yes. አሜን
በምስጋና ውስጥ multiply መሆን አለ።
አሜን።
በምስጋና ውስጥ በቃ አለ።
Yes.
በምስጋና ውስጥ ወገኖቼ እኔ እነግራችኋለሁ፣ ምስጋና ውስጥ ድል አለ።
Yeah. Yes. አሜን።
ስለዚህ ዛሬ ቤተ ክርስቲያን እውነቴን ነው የምነግራችሁ፣ የሆነ እያቀጣጠልን የምንጸልየው ጸሎት አርስታለን ብዬ አላምንም።
Yes. Yes.
እንጠይቃለን፣ እንቀበላለን። በምስጋና ግን ሃሌሉያ፣ በምስጋና ውስጥ እግዚአብሔር ትናንትና ዛሬም ለዘላለም ያው ነው።
Yes. አሜን። Yes. Yes. አሜን።
እግዚአብሔር ኤልሻዳይ ነው። እግዚአብሔር እኮ ፍቅር ነው። ክብር ለእግዚአብሔር ይሁን።
Yes. አሜን።
እግዚአብሔር ፍቅር ነው ስንል ይኸውላችሁ አዳምና ሔዋን ከመፈጠራቸው በፊት እግዚአብሔር ፍቅር፣
Yes.
እግዚአብሔር ፍቅር ነው ስንል አዳምና ሔዋን ኃጢአት አድርገው በወደቁ ጊዜ እግዚአብሔር ፍቅር ነው አይደል እንዴ?
Yeah.
እግዚአብሔር ፍቅር ነው ብለን ስንናገር ኢየሱስ ክርስቶስ ከመምጣቱ በፊት እግዚአብሔር ፍቅር ነው፣ ከሞተ በኋላ እግዚአብሔር ፍቅር ነው።
አሜን።
ኢየሱስ በአብ ዘንድ ሲቀመጥም እግዚአብሔር ፍቅር ነው።
Yeah.
እግዚአብሔር እኛ ፍቅር መሆኑን ሊያሳየን ኢየሱስን ላከ እንጂ እግዚአብሔር ትናንትናም ዛሬም ለዘላለም ፍቅር አይለዋወጥም።
አሜን አሜን።
በሽታ ኮሮና ቫይረስ መጣ አልመጣ፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን።
አሜን። Yes.
ስለዚህ ፍቅር የሆነ አምላክ ስላለን ስለ ታላቅነቱ፣ ስለ አምላክነቱ፣ ስለ ጌትነቱ፣ ስለ እኔ ችግር፣ ስለ እኔ መዓት ሳይሆን እሱ ስላደረገው መልካምነትን እየተናገረ ነው።
አሜን።
ሃሌሉያ። ስለዚህ መጽሐፍ ቅዱስ ሲናገር በሁሉ አመስግኑ፣ በሁሉ ነገር በየትኛውም situation ውስጥ ስናልፍ ምስጋና weapon ኣችን ነው።
ኢየሱስ ጌታ ነው። አሜን። Yes. አሜን።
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 ከዚህ ጋር አብሬ ለመናገር የምፈልገው ቅድም ዘመኑን ዋጁ፣ take opportunity ምን ማለት ነው? ይሄ ጊዜ ደግሞ opportunity የምንወስድበት ጊዜ ነው። ምን ማለት ነው?
Yes.
እያንዳንዳችን ክርስቲያን ቅዱሳን ይህን የምትሰሙ ሰዎች ስሙኝ።
Yes. Yes.
ሃሌሉያ።
አሜን።
ከምን ጊዜም ይልቅ በስጋ ወንድሞቻችንን የምናስብበት ሰዓት፣ ያለንን የምናካፍልበት ሰዓት፣ ቸርነትን የምናደርግበት ሰዓት።
Yes. Yes. Yeah.
ክብር ለእግዚአብሔር ይሁን።
አሜን።
አንድ ዳቦ ሁለት ዳቦ ያለው አንድ የሚያካፍልበት፣ ብዙ ያለው በብዙ የሚያካፍልበት ይሄ opportunity ነው። በቃ ሰዎችን እየሄድን በብዙ የምናጽናናበት፣ ወንጌል የምንመሰክርበት፣ ለሰዎች የምንጸልይበት።
አሜን። Yeah.
ክብር ለእግዚአብሔር ይሁን።
አሜን።
በእግዚአብሔር ስም ድፈሩ፣ በእግዚአብሔር ስም በፍቅር ድፈሩ። ክብር ለእግዚአብሔር ይሁን።
አሜን።
ምክንያቱም ቆላስይስ ላይ ማን ነው ተሰሎንቄ ላይ እንደዚህ ይላል። ተሰሎንቄ ምዕራፍ 5 ላይ እንደዚህ ይላል ቁጥር 4 ላይ፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም አለ። ሁላችሁም የብርሃን ልጆች ናችሁ፣ የቀን ልጆች ናችሁና እኛም ከሌሊት ወይም ደግሞ ከጨለማ አይደለንም።
አሜን።
እንግዲህ እንንቃ፣ በመጠን እንኑር ይላል እንጂ እንደ ሌሎች አናንቀላፋ ይላል። ክብር ለእግዚአብሔር ይሁን።
Yeah. አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እኛ የብርሃን ልጆች ነን፣ የጨለማ አይደለንም።
Yeah.
ክብር ለእግዚአብሔር ይሁን።
አሜን። አሜን።
ጌታም ቢመጣ በዚሁ ብርሃን ይወስደናል።
አሜን።
አሜን።
Yes.
አሁን እንደ ብርሃን ልጆች ስለሆንን ያለንን ነገር በዚህ ዘመን opportunity መውሰድ አለብን።
Yes. Yes.
ማካፈል፣ ወንድሞቻችንን ማካፈል። ማን ነው በመካከላችን የተቸገረ ያለ? ማን ነው? ማንን ነው ማድረግ ያለብን ብለን የሁላችሁ በዚህ እግዚአብሔር ይመሰገናል።
አሜን።
አሜን።
Yes.
አንደበቶቻችን ያመሰግናሉ፣ ቃላቶቻችን ያመሰግናሉ፣ ንግግራችን ያመሰግነዋል፣ ጨዋታችን ያመሰግነዋል።
አሜን። አሜን። አሜን።
ደግሞ ምን መሰላችሁ የምናደርገው ነገር ለእግዚአብሔር ክብርና ምስጋና ይሆናል።
አሜን።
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 ዛሬ ቤተ ክርስቲያን ቅዱሳን ሁላችሁን ነው የምለው፣ እያንዳንዳችን እግዚአብሔር በእያንዳንዱ በሰዎች ቤት ይመሰገን ዘንድ የምስጋናን ስራ ልናደርግ ያለንን ልናካፍል መንቀሳቀስ ደግሞ አለ።
አሜን። Yeah. አሜን።
አሜን። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ላይ አይታችሁ ከሆነ ያ ልጅ ከእናቱ ማህፀን ጀምሮ እውር የነበረ ሰው አይደል እንዴ? ወደ ኢየሱስ ክርስቶስ መጥቶ ይሄ ሰው ኃጢአት በሱ ሰርቶ ነው ወይ ከቤተሰቡ ነው ምናምን እያሉ ሲጠይቁ እግዚአብሔር ማነው ኢየሱስ ክርስቶስ ይሄንን ምርመራ አላስፈለገም። Research ም እንዲሰራለት አይፈለግም። ምንድን ነው ያለው? ለእግዚአብሔር ክብር አይደል ይመሰገን ዘንድ እግዚአብሔር ምንድን ነው ያለው?
አሜን።
ለእግዚአብሔር ክብር ይሆን ዘንድ፣ ለእግዚአብሔር ምስጋና ይሆን ዘንድ፣ ለእግዚአብሔር መጠሪያ ይሆን ዘንድ።
አሜን። አሜን። አሜን።
ሃሌሉያ።
አሜን።
ዛሬ ደግሞ ሄደን ስናካፍል፣ ሰዎች ሄደን ያለንን ነገር ስናካፍል፣ ያለንን ነገር ስንሰጥ እዛ ጋር ያለ ሰው እግዚአብሔርን ያመሰግናል። ኦ ጌታ ሆይ ዛሬ ይሄ ነገር አደረክልኝ፣ አመሰግንሃለሁ፣ እኔና ቤቴ ይህን ምግብ ተመገብን ብለው እግዚአብሔርን ያመሰግናሉ።
አሜን። አሜን።
ስለዚህ ለእግዚአብሔር ክብርና ምስጋና ልንሆን ደግሞ እኛም ደግሞ ምን ማድረግ አለብን? ከምስጋና፣ ከዝማሬ፣ ከዚህ ደግሞ ሌላ ደግሞ ከፍ ያለ ነገር ይሄ ነገር ነው።
አሜን።
ሃሌሉያ። መጽሐፍ ቅዱስ ሌላው ምንድነው አምልኮ ይለዋል አይደል እንዴ?
አሜን። Yes.
ባሎቻቸው የሞቱባቸው ኢየሱስ ክርስቶስ ጌታ ነው።
አሜን።
በቃ ልጆቻቸው ብቾቻቸውን abandoned የሆኑትን የተለያዩ ሰዎችን እየሄድን ደግሞ ስናደርግ ለእግዚአብሔር ምስጋና እንሆናለን።
አሜን።
እግዚአብሔር ይመሰገናል።
አሜን።
ለእግዚአብሔር እና እላችኋለሁ ይሄ ጊዜ ምስጋናውን የምናበዛበት ነው።
አሜን።
በመስጠት፣ በአምልኮ፣ በዝማሬ፣ በጸሎት፣ ሰዎችን በማጽናናት፣ ለሰዎች በመጸለይ ለእግዚአብሔር ምስጋና ከምን ጊዜ የምናበዛበት ነው።
Yeah. አሜን።
ጠላትና ቂመኛ ይመታል፣ ድብቅ ጦር ይመጣል።
አሜን። Yes.
ኢየሱስ ክርስቶስ ጌታ ነው።
አሜን። አሜን። Praise God.
አሜን አሜን።
ሃሌሉያ። ድንቅ።
ጌታ ኢየሱስ ጌታ ነው።
አሜን
ምስጋና ባለበት ጊዜ ሁሉ መጽሐፍ ቅዱሳችን ከምስጋና ቀጥሎ የእግዚአብሔር የማዳን ስራ አለ።
አሜን።
ጌታ ይባረክ። Result አለው። አሁን እየተነጋገርን ያለነው ይኸው በዚህ real በሆነ world ውስጥ real የሆነ challenge ነው እየመጣ ያለው። እኛ የምንካፈለው real የሆነ እውነተኛ የሆነ ድል በመንሳት የሚያሳልፈንን የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ምስጋና ባለበት ቦታ ሁልጊዜ ኢያሱና ካሌብ የእግዚአብሔር ማዳን የእግዚአብሔር ምስጋና ተናግሮ ወደ ተስፋይቱ ምድር ገብቷል። ቲሜ ቅድም ስትለን የነበረው ኢዮሳፍጥ እግዚአብሔር በቃ እንዲህ አለው፣ ከወደፊት መዘምራን ያማረ ልብስ የለበሱ መዘምራን በቃ አስቀምጣለሁ። እነኛን መዘምራን ከፊት አረገ። ደንበኛ ጦርነት ላይ ጌታ ይባረክ። በፍጹም የማይመከር ግን ሃሌሉያ የእግዚአብሔር ፈቃድ ምን እንደሆነ አስተውሉ ነው። ክብር ለኢየሱስ ይሁን። ስለዚህ እነኛ መዘምራን ለብሰው ነው ከታንከኛው በፊት ከእግረኛው በፊት ቸር ነውና ምሕረቱም ለዘላለም ነውና ብሎ።
ለዘላለም።
ስለዚህ አሁንም በተጋፈጥነው በዚህ challenge ውስጥ ቸር ነው እንለዋለን።
Yes.
ምሕረቱ ለዘላለም ነው እንላለን።
አሜን አሜን አሜን።
ጌታ ትልቅ ነው እንላለን። ኢየሱስ ክርስቶስ ጌታ ነው። ቅድም ቲሜ ስትል የነበረው የሚበላ አልነበረም፣ ግን ወደ እጁ አመጡ ሁለት ዓሣና አምስት ዳቦ፣ አመሰገነ፣ ተባዛ። ጌታ ይባረክ። ስለዚህ በምስጋና ውስጥ መባዛትም አለ።
Yes.
ኢየሱስ ክርስቶስ ጌታ ነው።
አሜን። ተባዛ።
ጳውሎስና ሲላስም እንደዚሁ በወህኒ ቤት ሆኖ አመሰገኑ። ቀጥሎም result አለ፣ ተናወጠ፣ ተፈቱ።
Yes.
ክብር ለኢየሱስ ይሁን።
አሜን።
ስለዚህ ይሄ ለትምህርታችን ተጽፏል። ይህ Bible ጌታ ይባረክ። የምንካፈለው ይሄ የእግዚአብሔር ቃል ነው። ዛሬም ደግሞ እኛ አሁን በምስጋና ነገሮቻችን እንቀይራለን።
Yes. አሜን
በምስጋና በድል መንሳት እንሄዳለን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ አሜን።
ጠላት እያለባቸውን ያመሰገኑት ጠላት እያለብን እናመሰግናለን።
Yes.
Challenge መካከል ውስጥ ሆነን ያመሰገኑት challenge መካከል ውስጥ ሆነን እናመሰግናለን።
አሜን።
ምክንያቱም የእግዚአብሔር ነገር የምናየው በምስጋና ስለሆነ ኢየሱስ ክርስቶስ ጌታ ነው።
Yes. አሜን አሜን አሜን።
ሃሌሉያ። በቃ በዚህ በምስጋና የሁላችሁ አሁን ከፍ በሉ።
Yes.
ይኸው አሁን emphasis ሰጥተን እየተነጋገርን ያለ ነው ዘመኑን ለመዋጀት የእግዚአብሔር ፈቃድ፣ የእግዚአብሔር ጥበብ። ይኸው የእግዚአብሔር ጥበብ ደግሞ ምስጋና ነው። ያው መንፈስ ይሙላባቸዋል። መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ ከእኛ ጋር ነው።
Yes.
ስንዘምር መንፈስ ይሞላብናል። በመንፈስ እንሰክራለን። ጌታ ይባረክ።
Yes.
ምክንያቱም ስናመሰግን፣ ጌታን ስናከብር ሰው ማያየውን ነው የምናየው፣ ሰው ማያወራውን ነው የምናወራው። ጌታ ይባረክ። የሰከረ ሰው እንደዛ ስለሆነ አሜን ነው።
Yes. Yes.
ሁሉ ከሚሄደው ጋር አብሮ አይሄድም። Abnormal ነው።
Yes.
ኢየሱስ ክርስቶስ ጌታ ነው። ስለዚህ abnormal የሆነውን ነገር እንናገራለን።
አሜን አሜን።
በሞት መካከል ህይወትን እንናገራለን።
Yes. Yes.
በጥፋት መካከል ልማትን እንናገራለን።
አሜን።
የእግዚአብሔር ቃል የሚያስተምረን ይሄ ስለሆነ ክብር ለኢየሱስ ይሁን።
Yes.
ኢየሱስ ክርስቶስ ጌታ ነው።
አሜን።
እና ቲሜ ያለችው ማካፈል፣ በማካፈል ደግሞ ያለ ምስጋና አለ።
Yes.
ይሄን opportunity ነው መውሰድ ያለብን። ክብር ለኢየሱስ ይሁን። ይደረግ ዘንድ የሚገባውን ነገር ማወቅ ስላለብን ወንድሞችን፣ እህቶችን፣ ወገኖችን ክብር ለኢየሱስ ይሁን።
Yes.
በዚህ attitude ጌታ ይባረክ።
አሜን።
አንድ ቤት እግዚአብሔር እንዲያመሰግን፣ ብዙ ቤቶች እግዚአብሔር እንዲያመሰግኑ ምክንያት መሆን እንችላለን።
Yes.
በተካፈልነው መጠን ማድረግ እግዚአብሔር እንድንችል አቅም በሰጠን መጠን ማለት ነው።
Yes.
ኢየሱስ ክርስቶስ ጌታ ነው።
አሜን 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 አሜን።
ቲሜ የምትጨምሪው ነገር አለ?
እንዲሁም ደግሞ ሃሌሉያ። ምክንያቱም እኔ በአንድ ወቅት በራሴ አይቻለሁ እና ሰዎች ወደ እኔ ቤት ሲመጡ እንዴት እግዚአብሔርን እንዳመሰገንኩ አይቻለሁ። እና ምስጋና ምክንያት የምንሆነው አንዱ በመስጠት ውስጥ፣ በማካፈል ውስጥ ያለንን ነገር ሄዳችሁ ለሆነ ቤተሰብ ለሆነ ቸርነት ስታደርጉ ያ ሰው እግዚአብሔርን ያመሰግናል። ኦ እግዚአብሔር ሆይ ዛሬ መጣልን፣ ዛሬ ረዳን፣ እናመሰግናለን። ክብር ለእግዚአብሔር ይሁን።
አሜን።
እና አንዳንዴ እውነቴን ነው የምነግራችሁ፣ ይሄንን ስንናገር እኔ ስናገር ለሆኑ ሰዎች ብቻ አይደለም። ኢየሱስ ክርስቶስ ስለ መስጠት በወንጌል ላይ ስታዩ አንዲት ድሃ አይደል እንዴ እጇን ያላትን ትዳሯን ሁሉ አውጥታ ስትሰጥ ባለጠጋ ሲሰጥ ነበረ እና ያችን ምስኪኗን ባላት መጠን ነው የሰጠችው። ክብር ለእግዚአብሔር ይሁን።
አሜን።
ማንም ማንም አለ ያለንን ነገር ክብር ለእግዚአብሔር ይሁን።
አሜን።
በዛ ውስጥ ስናደርግ ግን እግዚአብሔር ይመሰገናል።
አሜን።
እግዚአብሔር ይመሰገናል። ስለዚህ ከምን ጊዜውም ይልቅ ይሄ opportunity የምንወስድበት ነው ዘመኑ።
አሜን። አሜን።
ይሄ ዘመን የምንወስድበት ይሄ አሁን ያለንበት ይሄ 2020 አንዱ የምንወስዱ ዘመኑን የምንዋጅበት አንዱ ለድሆች ያለንን ነገር በማካፈል ነው።
Yeah, yes. አሜን።
ወገኖቼ የያዝነው ብር የትም አያሻግርም። ልናካፍለው ካልሆነ ለምንም አይደለም።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ያ ሰው አይታችኋል። ነፍሴ ወይ ብዪ ጠጪ በጎተራ ክተች አይደል እንዴ ብሎ አይደል እንዴ ጎተራውን ሰብስቦ ሞልቶ ኢየሱስ ክርስቶስ ምንድን ነው አንተ ሞኝ አይደል እንዴ ነፍስ ዛሬ አንተ ሰነፍ ሞኝ አይደል እንዴ?
አንተ ሰነፍ፣ አዎ።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ምናልባት እስከ ዛሬ ድረስ የሰበሰብነው ያለን የምንለው ነገር ልናካፍል ሊሆን ይችላል። ስለዚህ አንዱ ለእግዚአብሔር ክብርና ምስጋና የምንሆነው ከዚህ ጋር አብሮ ምንድን ነው ክብር ለእግዚአብሔር ይሁን፣ ያለንን ማካፈል ያለንን እንሰጣለን።
አሜን።
ክብር ለእግዚአብሔር።
አሜን።
ወንድሞች ቤቶች surprise አድርጉ። ክብር ለእግዚአብሔር።
አሜን።
መንፈስ ቅዱስን እየሰማችሁ ይህ season ከዚህ season አንዱ advantage የምንወስደው ያለንን ነገር በማካፈል ነው።
አሜን።
ሌላው ደግሞ በመጸለይ ነው። ወንድሞቻችን እየደወልን እየጸለይን ክብር ለእግዚአብሔር።
አሜን።
መጽናናትን ስናስተላልፍ ለእግዚአብሔር ክብርና ምስጋና ይሆናል።
አሜን።
ወንጌል ስንመሰክር አደል እንዴ?
አሜን። Yes.
ጨለማው ወደሚደነቀው ብርሃን የተጠራ ነው አይደል?
Yes.
የእሱ በጎነት ልንናገር የተጠራን ቅዱስ ሕዝብ አይደል እንዴ?
ኢየሱስ ጌታ ነው።
በጎነቱን ኢየሱስ ያድናል፣ ኢየሱስ ይፈውሳል።
አሜን።
ይሄ ምስጋና ነው።
አሜን።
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 ስለዚህ ለምስጋና አንደበቶቻችን መቆጠብ የለም፣ እጆቻችን መቆጠብ የለበትም።
Yes. አሜን።
አሁን አንደበቶቻችንና እጃችንን የምናፍታታበት ጊዜ ነው።
አሜን።
አሜን።
Yes.
ክብር ለእግዚአብሔር ይሁን።
Praise God.
እግዚአብሔር ደግሞ ይህች season ያሳልፈዋል።
አሜን።
ክብር ለእግዚአብሔር ይሁን። እሱ ድንቅ አምላክ ነው።
አሜን።
ክብር ለእግዚአብሔር ይሁን።
Yes. አሜን።
ስለዚህ በዚህ ወቅት ያለን መሳሪያችን ይሄ ነው። በቃ በመዝሙር መንፈስ ተሞልተን በመዝሙር በዝማሬ በመንፈሳዊ ቅኔ ለጌታ እየተቀኘን አሜን፣ በሁሉ እያመሰገንን በሁሉ ትናንትናችንን እያመሰገንን አደል እንዴ?
Yes. Yeah.
ሊመጣ ያለውን እያየን እያመሰገንን ደግሞ ያለንን እያካፈልን እኔ ነግራችኋለሁ በጌታ ቅዱሳን እያንዳንዳችሁ ወደ ማካፈል experience ውስጥ ምስጋና መምጣት አለባችሁ።
Yeah. አሜን።
ይህ ለእግዚአብሔር ለክብሩ ምስጋና እንድንሆን አሜን፣ ሃሌሉያ።
አሜን። አሜን። ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ይቅርታና ኢየሱስ ራሱ አላዛር በሞተ ጊዜ ምንድን ነው ያደረገው? አላዛር ሞቷል እኮ። ኢየሱስ ክርስቶስ ያለቅሱ ነበረ አይደል እንዴ?
Yeah.
እሱንም አስለቅሶታል እኮ አይደል? ሲያለቅሱ አይቶ አልቅሷል።
Yeah.
ወዲያውኑ ግን ወደ እግዚአብሔር ፍቃድ ራሱን align አደረገ። ምን አደረገ? እግዚአብሔርን አመሰገነ አይደል እንዴ?
አሜን። Yes.
ክብር ለእግዚአብሔር ወደ እግዚአብሔር አደረገ።
አሜን።
ክብር ለእግዚአብሔር።
አሜን።
ነገሮች ሊያናግሩ ይችላሉ፣ ግን መተን ወደ እግዚአብሔር መንገድ ላይ align ልንሆን ይገባናል።
አሜን።
የሆኑ ነገር ሊያስጨንቁን ይችላሉ፣ ግን መልሰን ወዴት መምጣት አለብን? ወደዚህ ወደ እግዚአብሔር ቃል እንመጣለን።
አሜን።
ስለዚህ አሁን ጀምረን ሃሌሉያ፣ አንደበቴ ምስጋና፣ አንደበቶቻችን ምስጋና፣ አንደበቶቻችን ምስጋና።
አሜን። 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 አሜን።
ምክንያቱም ይኸውላችሁ መዝሙር ዝማሬ አለ።
Yes.
እንደገና ደግሞ በቃላት እግዚአብሔርን ማመስገን። ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው።
አሜን።
እሱም ጠላትንና ቂመኛን ይመታልናል።
ይመታል። አሜን።
አሜን። You are blessed።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እጅግ አድርገን እንባርካለን።
አሜን አሜን
ምሕረቱን ማዳኑን በእውነት እናወራለን።
አሜን
ደቡብ አፍሪካ ያለን እየሆነ ያለውን ነገር እናያለን። እየጨመረ ቢሆንም ግን ደግሞ recovery ው ደግሞ በጣም እየጨመረ ነው። ይሄም ደግሞ በጣም አስደናቂ ነው። ጌታ ይባረክ።
አሜን
ጆሃንስበርግ ዙሪያ፣ ሃውተንግ ዙሪያ recovery ው በጣም በጣም ደግሞ የሚገርም ነው። ይሄ ጌታ በእውነት ድንቅ ነው። ብዙዎች አስቀድሞ እንደተናገሩት ከሆነ አፍሪካ in millions already አልቀው ነበር። ግን እግዚአብሔር ይመስገን በቃ እግዚአብሔር ምሕረቱን ስላገነነ ከዚህም በኋላ እግዚአብሔርን አምነን እንጋደላለን።
አሜን። Yes. አሜን
ግን ደግሞ ማዳኑን ደግሞ እንደዚህ እናወራለን። ኢየሱስ ክርስቶስ ጌታ ነው።
አሜን አሜን።
ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ እንድትቀበሉ ክብር ለኢየሱስ ይሁን። ከዚህ በፊት ያልወሰናችሁ ይሄ በጣም ድንቅ አጋጣሚ ነው። ኢየሱስ ክርስቶስ ጌታ ነው። ይሄ ሰዓት መቼ ሰው ጌታን ካልተቀበለ፣ ይሄ ሰዓት ሰው ወደ ጌታ ካልመጣ፣ ምክንያቱም እያየነው ነው ነገር ሁሉ የመጣው ነገር እያነቃን ያለ ነገር አለ እና ማንም ሰው ደግሞ ከትርፍ ሁሉ ትርፍ ኢየሱስ ክርስቶስን የግል አዳኝ አድርጎ መቀበል ነው።
Yes, እውነት ነው።
በዓለም ዙሪያ ከመቼውም ጊዜ ይልቅ ጌታ ኢየሱስ ክርስቶስን ሰዎች እየተቀበሉ እንደሆነ እንሰማለን። ሰዎች ከላይ እስከታች አይናቸውን ወደ እግዚአብሔር እየመለሱ ነው። Of course አዎ፣ በቃ ይኸው እያየን ነው። ዓለም ስትሮጥ እንደነበረው መሮጥ አልቻለችም። እንዲህም አለ ትልቅ ጌታ ብቻ ነው። ክብር ለኢየሱስ ይሁን። የሰው ውስንነት፣ የቴክኖሎጂ ውስንነት፣ የኢኮኖሚ ገደብ፣ የሰው ጉልበት፣ ሩጫው የትም ሊያደርሰው እንደማይችል እየተመለከትን ነው። ጌታ ይባረክ።
አሜን።
ስለዚህ ይሄን የመሰለ opportunity የለም። ምክንያቱም መጽሐፍ ቅዱስ opportunity ውሰዱ ነው የሚለው። ከእንደዚህ ኢየሱስ ክርስቶስን ደግሞ ከመቀበል በእንደዚህ ያለ ጊዜ ውስጥ ይሄ ታሪካዊ ትርፍ ነው። ክብር ለኢየሱስ ይሁን።
Yes, አሜን።
ሰው ይሄም ካለፈ በኋላ በዚህ ወቅት ነው ኢየሱስን የተቀበልኩት ከማለት የሚበልጥ ምን ነገር አለ?
ጌታ ይባረክ። ስለዚህ ይህ ኢየሱስ ኃጢአትን ይቅር ይላል። ይህ ኢየሱስ ከሞት ያድናል፣ ከእግዚአብሔር ጋር ያስታርቃል፣ የአምላክ ልጅ ያደርጋል፣ ለዘላለም ከጌታ ጋር እንድንኖር ያደርጋል። ሃሌሉያ። ስለዚህ ከኔ ጋር ይህንን ኢየሱስ ክርስቶስን የግል አዳኝ አድርጋችሁ እንድትቀበሉ ልባችሁን ከፍታችሁ እጃችሁን ከፍታችሁ ከኔ ኋላ እንድትጸልዩ ጋብዛለሁ። ጌታ ኢየሱስ ሆይ፣ በዚህ ሰዓት ልቤን ከፍቼ የህይወቴ አዳኝ የህይወቴ ጌታ አድርጌ እቀበላለሁ። በደምህ ኃጢአቴን ሁሉ እጠብ፣ አንጻኝ። አመሰግናለሁ። እግዚአብሔር ሆይ በኢየሱስ ደም ኃጢአቴን ስላነጻህ፣ ስለተቀበልከኝ፣ ልጅ ስላረከኝ አመሰግንሃለሁ። አሜን። እግዚአብሔር አባትና አምላክ በጌታ በኢየሱስ ስም ይህንን አሁን የእምነትን ጸሎት የጸለዩትን ሁሉ ስለተቀበልክ በኢየሱስ ደም ስላነጻህ አመሰግንሃለሁ።
አሜን።
በጌታ በኢየሱስ ስም ከየትኛውም አይነት እስራት ነፃ ይውጡ።
አሜን።
ከየትኛውም አይነት እስራት ነፃ ይውጡ። ከሱስ ይሁን ከየትኛውም ኃጢአት፣ ከየትኛውም አይነት ልምምድ በጌታ በኢየሱስ ስም አሁን በመንፈስ ቅዱስ ኃይል ነፃ የወጡ ይሁኑ።
አሜን።
እግዚአብሔር ሆይ በቤትህ ይተከሉ፣ በቤትህ ይደጉ፣ በቤትህ ይለምልሙ።
አሜን።
አመሰግንሃለሁ።
አሜን።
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 ይህን ውሳኔ የወሰናችሁ ወገኖች፣ ወንድሞች፣ እህቶች ጌታ ይባረክ። እኛን በ Messenger ማግኘት ትችላላችሁ። ራቅ ያለ ቦታ ደግሞ ካላችሁ ዙሪያችሁ ያሉትን አገልጋዮች ደግሞ communicate አርጉ። በጌታ በኢየሱስ ስም ከፍ በሉ። ሃሌሉያ። ሌሎቻችን ደግሞ ወንድሞች እህቶች ሁላችሁ ክብር ለኢየሱስ ይሁን። እግዚአብሔር እጅግ አድርገን እናመሰግናለን። ዘመኑን የምንዋጅበት እንግዲህ ጥበብ ፈቃድ ዛሬ የተገለጠው ደግሞ more ምስጋና ላይ ነው። በምስጋና ከፍ በሉ።
አሜን።
ጌታ ይባረክ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ምስጋና የምናበዛበት ነው። በመስጠት እናመሰግናለን፣ በዝማሬ እናመሰግናለን፣ በሁሉም ሃሌሉያ። ይሄ የመጣው ቃል በእናንተ ውስጥ ደግሞ ፍሬ እንዲያፈራ በኢየሱስም እጆቻችን ዘርግተን እንጸልያለን። እግዚአብሔር አባትና አምላክ ስለሰሙት ሁሉ አመሰግንሃለሁ።
አሜን።
ይሄ ቃል በእነሱ ዘንድ ስለተዘራ ስምህ ብሩክ ይሁን።
አሜን።
በውስጣቸው ያለውን የምስጋና አቅም ስለቆሰቆስክ እንደገና ባርክሃለሁ። ያመሰግናሉ፣ ያመሰግናሉ፣ ያመሰግናሉ። ነገራቸውን ደግሞ አንተ ትቀይራለህ፣ ለምስጋና ታደርጋቸዋለህ።
አሜን። አሜን።
በማንም ሰው ላይ ያለ የትኛውም አጋንንታዊ ተጽዕኖ በኢየሱስም ይነሳ።
አሜን።
የጭንቀትን መንፈስ እሰብራለሁ።
አሜን።
የሁከትን መንፈስ እኔ እሰብራለሁ።
አሜን።
የስጋትን መንፈስ እኔ እሰብራለሁ።
አሜን።
በዛሬም በተገለጠው የቃል ጉልበት የተሰበረ ስለሆነ ስምህ ይባረክ፣ ስምህ ከፍ ይበል፣ ስምህ ይወደስ፣ ስምህ ይመስገን።
አሜን። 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 አሜን።
አፋቸው በምስጋና ይሞላ፣ ቤቶቻቸው በምስጋና ይሞሉ፣ በዝማሬ በመንፈሳዊ ቅኔ ሁሉ ይሞሉ።
አሜን። አሜን። አሜን።
ነገሮቻቸው ሁሉ የተቀየረ ይሁን።
አሜን።
አመሰግንሃለሁ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
አብራችሁን ስለቆያችሁ በጣም በጣም grateful ነን፣ እናመሰግናለን። ሌሎችም ተጠቃሚ እንዲሆኑ አሁንም ይህንን share ታረጉታላችሁ። Share ያላረጋችሁ ሁሉ ኢየሱስ ክርስቶስ ጌታ ነው።
አሜን።
ከ team ኤ ጋር አንድ ላይ እናመሰግናችኋለን። You are greatly blessed፣ ብሩካን ናችሁ።
አሜን።
የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አባት ፍቅርና የመንፈስ ቅዱስ ኅብረት ከመንፈሳችሁ ጋር ይሁን። መልካም ቀን።